መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችሁ ይሁን። ነቢል ነኝ።
ታዕዚዝ።
አረብኛ እያነበባችሁ መንተባተብ ቀረ። ምክንያቱም የንባብ ችሎታችሁን የምታዳብሩበት ቪዲዮ ስለሆነ ባለፈው አንደኛው አይተነዋል ወይም አልሐረካት አይተናል። ዛሬ ደግሞ አልተንዊን እናያለን። አልተንዊን እያንዳንዱ ቅርንጫፉ እያንዳንዱ ህጎችን እናያቸዋለን። አብጠርጥረን ስለምናየው ቪዲዮ በደንብ ይጠቅማቸዋል። ይሄ ሁለተኛ ነው። ሶስተኛ ደግሞ የሚቀጥለው ቪዲዮ ስለምለቅላችሁ በደንብ ይሄን ተከታተሉትና እንቀጥል። የትም ቦታ ሁኑ፣ ኢትዮጵያ ከሆናችሁ፣ ውጭ ሀገራት ከሆናችሁ፣ አረብ ሀገራት ከሆናችሁ፣ አረብኛ ቋንቋ መማር ከፈለጋችሁ ትክክለኛ ቻናል ነው ያላችሁት። የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶችና ቪዲዮዎች እንዲደርሳችሁ የደወል ምልክት መጫናችሁ እንዳትረሱ፣ like መጫናችሁ እንዳትረሱ። አሁን ወደ ትምህርቱ እንሂድ። ما هو التنوين؟ التنوين هو نون زائدة تلحق بأواخر الكلمات لفظا لا كتابة። ምን ማለት ነው? التنوين ማለት በቃላት መጨረሻ ላይ የምትጨመር ኑን ፊደል ናት። የምትነበብ ግን ማትጻፍ። ገብታችኋል? የምትነበብ ግን ማትጻፍ። ስለዚህ በኋላ ያው በሂደት ስለምናየው እናየዋለን። التنوين ينقسم إلى ثلاثة። التنوين በሶስት ይከፈላል ማለት ነው። አንደኛው እና የመጀመሪያው التنوين بالفتحة፣ التنوين بالفتحة። ሁለተኛው التنوين بالضمة፣ التنوين بالضمة። ሶስተኛው التنوين بالكسرة፣ التنوين بالكسرة። በባለፈው ትምህርት ከስራ፣ ፈትሐ፣ ደማ አይተናል። የባለፈው ትምህርት ካላያችሁ በታች በመግለጫ ሰንጠረዥ ውስጥ አስቀምጥላችኋለሁ። እሱን አይታችሁ ይሄኛው ትምህርት ብትጀምሩ የተሻለ ይሆናል። ምልክቱ በፊደላት ላይ እንየው። መጀመሪያ የአልተንዊን ምልክቶች ማለት ነው። أولا لنرى التنوين بالكسرة። التنوين بالكسرة መጀመሪያ በአልተንዊን ቢልከስራ እንጀምር ማለት ነው። እስኪ ፊደሉን እዩት። አልከስራ ከዚህ በፊት እንደነገርኳችሁ ባለፈው ትምህርት ላይ ከታች ትቀመጣለች፣ ከፊደሉ በታች በኩል ትቀመጣለች። ስለዚህ ራ ላይ እዩዋት፣ ከስራ አለች። ስለዚህ ሪ ብሎ ይነበባል አይደለ? ሪ ነው የሚነበበው አይደለ? አልተንዊን ግን ሲሆን ሁለት ከስራዎች ይቀመጣሉ። ሁለት ምልክቶች፣ የከስራ ምልክት ሁለት ይቀመጣል ከፊደሉ በታች። ሲጻፉ ግን ፊደሉ ከስር ሲጻፉ ምን አይነት ድምፅ ይሰጠናል? ቅድም ያልኳችሁ ኑን ፊደል የምትነበብ ግን የማትጻፍ ናት። ስለዚህ ዝም ብላችሁ እዩት። ሪን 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 ይሆናል ድምፁ። ሪ ን ን መጨረሻ ላይ ያለችው ሱኩን ያላት ስኩን ግን አትጻፍም እሷ። አልተንዊን ማለት በኑን ማጌጥ ማለት ነው። ቃሉ አልተንዊን ሲባል በኑን ፊደል ማጌጥ ማለት ነው። ስለዚህ ራእን ተንዊን በልከስራ ካለ ወይም የከስራ ምልክት ከስር ካለ ወዲያውኑ ሪን ትሆናለች። ሌላ ፊደል ሊሆን ይችላል፣ ጂም ሊሆን ይችላል። ጂን፣ ሲን መጨረሻ ላይ ከስረተይን ወይም አተንዊን ብልከስረተይን ካለ ምን ይሆናል? እን ይጨምራል መጨረሻ ላይ፣ ን መጨረሻ ላይ ይጨምራል። አልተንዊን ቢደማ እስኪ ደግሞ እንይ እሱን። አተንዊን ቢደማ ዳልን ፊደል እዩዋት፣ ደማ አለ ከላይ፣ ስለዚህ ዱ ትሆናለች። ባለፈው እንደነገርኳችሁ ደማ ከላይ ካለ ዱ የሚል ድምፅ ይሰጠናል። አልተንዊን ቢደማ ከተባለ ደግሞ አሁንም ዳል ላይ ሁለት ደማዎች ይቀመጣሉ። አንድ ደማ ሳይሆን ሁለት ደማዎች ይቀመጣሉ። ሁለት ደማ ሲቀመጥ እንዴት ነው የሚነበበው? ዱን ዱን ዱን። አያችሁ መጨረሻ ላይ ን የሚል ድምፅ አለ። ለዚህ ነው አልተንዊን የተባለው። ን ዱን። የመጨረሻው አልተንዊን ቢልፈትሐ እንየው። ፊደል ላይ ባእን እዩዋት፣ ፈትሐ አለ ከላይ፣ ስለዚህ ባ ትሆናለች። ባ ከዛን ያለውን በአልተንዊን ደግሞ ባእን እዩዋት ሲጨመርባት ምን አዲስ ነገር አለ እዚህ ጋር ካያችሁ አሊፈል መድ የምትባል አለች። አሊፈል መድ የምትባል አለች። ሁልጊዜ በፈትሐ ምናልባት አንዳንድ ልዩ ሁኔታዎች አሉ። እነሱ ልዩ ሁኔታዎች በቪዲዮ መጨረሻ ላይ እነግራችኋለሁ። ሁልጊዜ ግን አልተንዊን ብልፈትሐ የምንጠቀም ከሆነ የቃሉ መጨረሻ ላይ አሊፍ አልመድን ጨምርና ግን ፈትሐተይን ወይም የፈትሐ ምልክት፣ ሁለቱ የፈትሐዎች ምልክት በአሊፍ አልመድ በፊት ያለው ፊደል ላይ ነው የሚጻፉት። እንዴት ይነበባል ማለት ነው? በን በን በን። እስኪ ህጉን በደንብ እናንብበው። ስለ አተንዊን ቢልፈትሐ ህጉን በደንብ እስኪ እናንብበው። عند التنوين بالفتحة تضاف ألف المد في آخر الكلمة ونضع علامة التنوين بالفتحة فوق الحرف الذي يسبق ألف المد وليس على ألف المد. ምን ማለት ነው? التنوين بالفتحة ስንጠቀም አሊፍ አልመድ የሚባል እንጨምራለን። ከዛን የፈትሐ ተንዊን ምልክት ከአሊፍ አልመድ በፊት ላይ ያለው ፊደል ነው የሚጻፈው። አሊፍ አልመድ ላይ ሳይሆን ከአሊፍ አልመድ በፊት ያለው ፊደል ይጻፋል። አሊፍ አልመድ ግን ምንም ምልክት ሳይደረግበት ይቀራል ማለት ነው። እስኪ ግራ እንዳይገባችሁ በቃላት ምሳሌዎች እንያቸው። የመጀመሪያ አልተንዊን ቢልከስራ የቃላት ምሳሌዎች እንመልከት። ሊነራ አምሲለተ ተንዊን ቢልከስራ። ቃሉን እዩት። ቃሪብን ቃሪብን። ባ ምን አለ መጨረሻ ላይ ሁለት ከስራዎች አሉ። ስለዚህ አልተንዊን ስለሆነ የአልተንዊን ምልክት ስለሆነ ምን እናደርጋለን? ቢ ሳይሆን የምንለው ቢን ቢን። ቃሪብን ቃሪብን በዚህ አጋጣሚ ጀልባ ማለት ነው። ሁለተኛው ቃል ቡርቱቃለቲን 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 ቡርቱቃለቲን። አሁንም ታ መርቡታ ላይ መጨረሻ ላይ ያለችው የፊደል ታ መርቡታ ትባላለች። እሷ ከስሯ ከስራዎች አሉ። ስለዚህ ቡርቱቃለቲ ሳይሆን ቡርቱቃለቲን፣ ምክንያቱም አልተንዊን ብልከስራ ምልክት ስላለ ነው። ቡርቱቃለቲን ከተባለ ደግሞ ብርቱካን ነው ማለት ነው። ሶስተኛው ምሳሌ ዒነብን ዒነብን ዒነብን። አያችሁ ባ ላይ አሁንም የአልተንዊን ብልከስራ ምልክት ስላለች ቢ ብለን አላልንም ወይም ቢ ብለን አልቀረንም። ቢን ሁለት ምልክት የከስራ ምልክት ስላለ ነው። አልተንዊን ብልከስራ ቃላት አይተናል። አሁን ደግሞ አልተንዊን ብልደማ ምሳሌዎች ደግሞ እኔ ወለዱን ወለዱን ወለዱን። ዳል ላይ ሁለት ደማ ስላለ ከላይ አልተንዊን በደማ ምልክቶች ደግሞ ሁለት ደማዎች ስለሆነ ወለዱ ብለን አንቀርም። ወለዱን ን እንጨምራለን። ኪታቡን ኪታቡን ኪታቡን። ባ ላይ አልተንዊን በደማ ምልክት ስላለች ቡ ብለን አንቀርም። ኪታቡ ብሎን አንልም። ኪታቡን አልተንዊን በደማ ስላለ። ሶስተኛው ምሳሌ ቅጡን ቅጡን ቅጡን። ሁለት የደማ ምልክቶች ጣ ላይ አለ። ስለዚህ ቅጡ ብለን አንቀርም። ቅጡን ን የሚል መጨረሻ ላይ ያሳየናል ማለት ነው። አሁን የመጨረሻ የአልተንዊን ቢልፈትሐ ምሳሌዎች እኒ ቀለመን ቀለመን ቀለመን። አልተንዊን ቢልፈትሐ የት ነው ያለችው? ካስተዋላችሁ ሚም ላይ ነው ያለችው። አሊፍ አልመድ ላይ ቅድም ያልኳችሁን ህግ እዚህ ጋር እናየዋለን። አሊፍ አልመድ ላይ ሳይጻፍ ግን ከአሊፍ አልመድ በፊት ያለችው ፊደል እላይዋ ላይ ሁለት የፈትሐ ምልክቶች ወይም የአልተንዊን ምልክቶች ይቀመጣሉ። ስለዚህ እዩት፣ ቀለመን አያችሁ። ከዛ በኋላ ሁለተኛው ምሳሌ ኸሩፈን ኸሩፈን ኸሩፈን። ኸሩፈን ምን ማለት ነው? በግ ነው። አልተንዊን በልፈትሐ ምልክት የት ነው ያደረግነው? ፋ ላይ ነው። ለምን? ምክንያቱም አሊፍ አልመድ ላይ አይደረግም። በአልተንዊን በልፈትሐ ብዙ ጊዜ የምንጠቀመው እንዳልኳችሁ ልዩ ሁኔታዎች ካልሆኑ በስተቀር የምናደርገው አሊፍ አልመድ እንጨምርና ከዛ በኋላ አልፈትሐተይን ወይም ሁለቱ የፈትሐ ምልክቶች ከአሊፍ አልመድ በፊት ያለውን ፊደል ላይ ይጻፋል። ስለዚህ ኸሩፈን ይሆናል። ሶስተኛው ምሳሌ ሱንዱቀን ሱንዱቀን ሱንዱቀን። ሱንዱቀን ምን ማለት ነው? ሳጥን ነው። የአልተንዊን ምልክት የት ነው ያደረግነው? ቃፍ ላይ ነው አይደለ? አያችሁት? እዛ ላይ ነው ያደረግነው እንጂ አሊፍ አልመድ ላይ አላደረግነው። ስለዚህ ይህን ህግ በደንብ የገባችሁ ይመስለኛል። የመጀመሪያው ሳልነግራችሁ ቀለመን ማለት እስክሪብቶ ማለት ነው። አሁን ቅድም ያልኳችሁ አልተንዊን ብልፈትሐ አንዳንድ ቃላት ላይ ልዩ ሁኔታዎች ካሉ የምንጠቀመው ወይም የተቀመጠልን ህግ አለ። እሱን ህግ እስክኝ الاستثناءات التي لا نستخدم فيها ألف المد عند التنوين بالفتحة هي ألف المد የምንጠቀምባቸው ሁኔታዎች አሉ። እነሱን ልንገራችሁና እንቀጥላለን። በቃሉ መጨረሻ ላይ እነዚህን ካሉ إذا وضعت في آخر الكلمة تاء مربوطة፣ تاء مربوطة ካለ፣ إذا وضعت في آخر الكلمة همزة ما قبلها ألف المد، ከአሊፍ አልመድ በፊት ሐምዛ ካለ። ሶስተኛው إذا وضعت في آخر الكلمة همزة على الألف، በአሊፍ ፊደል ላይ ሐምዛ ካለ። አራተኛው አሊፍ መቅሱራ፣ አሊፍ መቅሱራ ካለ። ስለዚህ አራት ናቸው። አራቱንም ታ መርቡታ ካለ፣ ከአሊፍ አልመድ በፊት ሐምዛ ካለ፣ በአሊፍ ፊደል ላይ ሐምዛ ካለ፣ አሊያም ደግሞ አሊፍ መቅሱራ ካለ የሚባለው ነው። ግራ እንዳይገባቸው በምሳሌ እነግራችኋለሁ። አሁን ደጃጀትን ደጃጀትን አያችሁት? ታ መርቡታ ምልክቷ ልክ ክብ ነገር ሆና ከዛን ከላዩ ላይ ሁለት ነጥቦች ይቀመጣሉ። ታ መፍቱሐ በፊደላት ትምህርት ላይ አይተነዋል፣ ወይም በአረብኛ ፊደላት ላይ ማለት ነው። ታ መርቡታ ግን በዚህ አጋጣሚ ይኸው እያያችሁት ነው እንዴት እንደሚጻፍ። እንደዚህ አይነት ፊደል ካለ መጨረሻ ላይ አተንዊን ብልፈትሐተይን ከአሊፍ አልመድ ሳንጨምር ወዲያውኑ ታ አልመርቡታ ላይ እንጨምረዋለን። አያችሁ አይደለ? ሌላ ማንኛውም ቃል ቢሆን አሊፍ አልመድ እንጨምርና ከዛም ከአሊፍ አልመድ በፊት ያለው ፊደል ላይ ነው አልፈትሐተይን የምናደርገው። እዚህ ጋር ግን እነዚህን አራት ሁኔታዎች ካጋጠሙን ወዲያውኑ አሊፍ አልመድ ሳንጨምር እዛው አሁንም ነግራችሁ ላይ እናስቀምጣለን። ታ መርቡታ ላይ እናስቀምጣለን። ሁለተኛው ምሳሌ ፊናአን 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 በዚህ አጋጣሚ ግቢ፣ ደጃጀተን ደግሞ ዶሮ ማለት ነው። ፊናአን እዩዋት፣ ሐምዛ የምትል የሐምዛ ምልክት ካላወቃቸው በዚህ አጋጣሚ ታውቁታላችሁ። በቃሉ መጨረሻ ላይ ሐምዛ ካጋጠመን አሊፍ አልመድ አንጨምርም፣ ወዲያውኑ ሐምዛ ላይ ነው የምናደርገው ማለት ነው። ህጉ የሚለን ሐምዛ ላይ እንጨምራለን እንጂ አሊፍ አልመድ አንጨምርም። ስለዚህ ፊናአን ብሎን እናነባዋለን። ሶስተኛ ምሳሌ መልጀአን መልጀአን መልጀአን። አያችሁ፣ መልጀአን ሲባል አሊፍ መጨረሻ ላይ አለ፣ ግን አሊፍ ያለችው አሊፍ አልመድ አይደለችም። አሊፍ ከላይዋ ላይ ሐምዛ ያላት አሊፍ ናት። አያችሁ ልዩነቱ እዚህ ጋር አሊፍ አልመድ ቢሆን ሐምዛ አይኖረውም። አሊፍ አልመድ ግን ካልሆነ ሐምዛ ይኖረዋል። ስለዚህ ማንኛውም አሊፍ ላይ ሐምዛ ካለ ያኔ አሊፍ አልመድ አንጨምርም። ይልቁንስ የአልተንዊን ብልፈትሐ ምልክቱ አሊፍ ሐምዛ ያለበት ላይ ከላዩ ላይ እናደርጓለን ማለት ነው። መልጀአን ይሆናል። እሱ ደግሞ በአማርኛ ምን ማለት ነው? መሸሻ ማለት ነው። የመጨረሻ ምሳሌ ፈተን ፈተን ፈተን። አሊፍ መቅሱራ። በዚህ አጋጣሚ ብዙ የአሊፍ ሁኔታዎች አሉ። እነዚህን አሁን ከዚህ ያልኳችሁ አሊፍ አልመድ አለ፣ አሊፍ መቅሱራ አለ የሚባል፣ አሊፍ ከላዩ ላይ ሐምዛ የሚባል አለ ደግሞ። እነዚህን በሌላ ትምህርት አስረዳችኋለሁ። ግን አሁን በደንብ እንዲገባችሁ ፈተን ልክ እንደዚህ አይነት ያ ምልክት ኖሯ ወይም ያ ምልክት ትመስላለች፣ ግን ከሱራ ሁለት ነጥብ የሌላት አሊፍ መቅሱራ ትባላለች። እንደዚህ አይነት ቃል ካጋጠመን አሊፍ አልመድ ሳንጨምርበት ወዲያውኑ እዛው አሊፍ አልመቅሱራ ላይ ወይም አሊፍ መቅሱራ ላይ የፈትሐተይን ምልክት እናደርጋለን፣ ወይም አተልዊን ቢልፈትሐተይን አሊፍ መቅሱራ ላይ እናደርገዋለን ማለት ነው። ስለዚህ ፈተን በዚህ አጋጣሚ ጎረምሳ ነው። እንግዲህ ለማብራራት ሞክሬያለሁ። እንደገባችሁ ምኞቴ ነው። ካልገባችሁ ደግሞ ጠይቁኝ፣ እኔ መልስላችኋለሁ። በሀሳቦች ሰንጠረዥ ውስጥ ሀሳቦቻችሁን አካፍሉኝ፣ እኔ የበለጠ አብራራላችኋለሁ ማለት ነው። አመሰግናለሁ። ዛሬ ያየነው አልተንዊን ቢልፈትሐ፣ አልተንዊን ቢደማ፣ አልተንዊን ቢልከስራ። ግልጽ ያልሆነ ነገር ካለ በሀሳብ ሰንጠረዥ ውስጥ አካፍሉኝ፣ እመልስላችኋለሁ። የዛሬውን ይህን ይመስላል። በሚቀጥለው ደግሞ ሶስተኛውና የመጨረሻው የአነባብ ክህሎት ምዕራፍ ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሽኩረን ማሰላም።